ጉዌን የተባለች ቆንጆ ነርስ ሐኪም ቤት ውስጥ ተጎድታ የተኛችውን ታካሚ ከጎኗ በመቆም እየተመለከተቻት እያለ ትንፋሽ እያጠራት እንደሆነና የኦክሲጅን መጠኑን እንድትጨምርላት ትጠይቃታለች። ጉዌን ግን በተቃራኒው ማሽኑን በመዝጋት የኦክሲጅን አቅርቦቱን ታቋርጠዋለች። በዚህም ምክንያት በሰከንዶች ውስጥ ታካሚዋ የልብ ምቷ መምታት ያቆምና ሕይወቷ እዛው ያልፋል። ከዛም ጉዌን በአፋጣኝ ከክፍሉ በመውጣት ሌሎች ዶክተሮችን ጠርታ አደጋ እንደተከሰተ ትነግራቸዋለች። ዶክተሮቹም ወደ ክፍሉ በመግባት የታካሚዋን ሕይወት ለማትረፍ እየሞከሩ እያለ ጉዌን በሩ ላይ ቆማ ባደረገችው ነገር ደስተኛ በመሆን ስትስቅ እናያታለን። ነገር ግን እንደ እድል ሆኖ ዶክተሮቹ የታካሚዋን የልብ ምት በመመለስ ሕይወቷን ሊያተርፉላት ቻሉ። ጉዌንም ባደረገችው ነገር ተደስታ ከሆስፒታሉ ለቃ ትወጣለች። በመቀጠልም ሜራና ቶድ የተባሉ ባልና ሚስቶች በቅንጡ ቤታቸው ውስጥ ሆነው ልጃቸው ማክስ ላይ እየተፈጠረ ያለውን የእግር ህመም እንዴት መፍታት እንዳለባቸው እየተነጋገሩ ነበር። ጉዌንም በዚህ ቤት ውስጥ ለልጃቸው ማክስ ነርስ በመሆን ስለተቀጠረች ወደ እነሱ ቤት በመምጣት አራቱም አንድ ላይ ቁጭ ብለው ቁርሳቸውን ይመገባሉ። እንደ አጋጣሚም ሆኖ ማክስ ለመራመድ የሚረዳውን ክራንች መሬት ላይ ጥለዋል። ጉዌንም አጋጣሚውን ተጠቅማ አውቃ ዝቅ በማለት የባሰ እንጨቱ ማክስን እንዲጥለው በመፍታት ታላላውና ያነሳችለት በማስመሰል ትሰጠዋለች። ቶድም የስራ ሰዓት ስለደረሰበት ልብሱን በመለባበስ ሊወጣ ሲል ባለቤቱ ሚራ ወደ እሱ ጋር በመምጣት ስማ ትሰናበተዋለች። ጉዌንም ከርቀት ተመልክታቸው እየቀናች ነበር። ከጥቂት ደቂቃዎችም በኋላ የሚራ ጓደኛ የሆነችው ኬረን ወደ ቤታቸው ትመጣና ሁለቱም ቡና እየጠጡ መነጋገር ጀመሩ። ኬረንም ማክስን በደንብ ሊንከባከቡ የሚችሉ ሌሎች የተሻሉ ነርሶች እንዳሉና ጉዌንን ብትቀይራት እንደሚሻል ሀሳብ ታቀርባለች። ጉዌንም ተደብቃ እየሰማቻቸው ስለነበር በኬረን ሀሳብ ትናደዳለች። ሚራም ልጇ ማክስ ጉዌንን እንደወደዳትና ለጊዜው እንደዚህ ቢቀጥሉ እንደሚሻል ተናገረች። ነገር ግን ጉዌን ቅድም ያላላችው የማክስ ክራንች በመሰበሩ ምክንያት መሬት ላይ ወድቅና ማልቀስ ይጀምራል። ድምፁንም የሰማችው እናቱ በአፋጣኝ ወደ እሱ ጋር በመምጣት ለጉዌን እሱን መጠበቅ ስራዋ እንደሆነና በአግባቡ መጠበቅ እንዳለባት በመናገር ትጮህባታለች። ልጇ ማክስ ግን ይሄ የእሷ ጥፋት አለመሆኑን በመናገር እናቱን ያስቆማታል። ምሽት ላይ ሚራ ወደ ጉዌን ጋር በመሄድ ጠዋት እሷ ላይ በመጮኋ ይቅርታ ትጠይቃታለች። ጉዌንም ለልጇ ስትል እንደዚህ እንዳለች ስለምታውቅ እንዳላዘነችባትና ጭራሹኑ ቡና አፍልታላት እረፍት እንድታደርግ ትነግራታለች። በቀጣዩም ቀን ሚራ ልክ እንደ ልጇ ህመም ወዳለባቸው ሰዎች ጋር ትሄድና ከዓመት በፊት ማክስ ከደረጃ ላይ ተንሸራቶ እንደወደቀና ያኔ በጊዜ ደርሳ ልታድነው እንዳልቻለች በእንባ ተሞልታ ትናገራለች። እናም ትላንትና ወድቆ ሲያለቅስ ስትመለከት ያኔ የተፈጠረው ነገር ትዝ ብሏት ነበር። ከጥቂት ሰዓታቶችም በኋላ ሚራ ወደ ቤት ተመልሳና ሶፋ ላይ እንቅልፍ ወስዷት ኬለር የተባለች ዶክተር የማክስ መራመጃ ክራንች ስለተሰበረ አዲስ ይዛለት ትመጣለች። ያመጣችለትንም ለማክስ መስጠት ፈልጋ ነበር። ጉዌን ግን አሁን ማክስን ማግኘት እንደማትችል በመናገር በኋላ ክራንቹን እሰጠዋለሁ ብላ ትቀበላታለች። ከመሄዷ በፊትም ዶክተሯ ፊቷ አዲስ እንዳልሆነባትና ከዚህ ቀደም የሚተዋወቁ እንደሚመስላት ነገር ግን ልታስታውሳት ስላልቻለች አጋጣሚ መስሏት ትታ ከዛ ክፍል በመውጣት ትሄዳለች። አመሻሽ ላይም ጉዌን ወደ ኬለር ቤት በመሄድ ከዚህ ቀደም የት እንደሚተዋወቁ ልትነግራት አስመስላ ወደ ውስጥ ትገባለች። ነገር ግን ማደንዘዣዎችን ከወጋቻት በኋላ ሆስፒታል ውስጥ እንደሚተዋወቁ በመናገር በፊልሙ መጀመሪያ ላይ ጉዌን ልትገላት የሞከረችውን ታካሚ ሕይወት ያተረፈችላት ዶክተር እሷ መሆኗ እናያለን። እናም ኬለርን ከፍተኛ መጠን ያለው መድኃኒት ከወጋቻት በኋላ ገላት ከዛ ክፍል በመውጣት ተመልሳ ትሄዳለች። ከዛም ድምጿን የሚቀይሩ ሶፍትዌሮችን በመጠቀምና የወንድ ፎቶን በማድረግ በሐሰተኛ ማንነት ወንድ መስላ ወደ ሚራ ጋር ትደውልና ስሙ ዴቪድ እንደሆነ እናም እሱም ልክ እንደ ልጇ ማክስ አካል ጉዳተኛ ልጅ እንዳለውና ባለቤቱን በአደጋ አማካኝነት በሞት እንዳጣት እናም በዚህ ምክንያት ለልጁ ነርስ እንደቀጠረላት እንዲሁም እሷ ጋር ሊደውል የቻለው ትላንትና ተሰብስበው እያለ ስለ ልጇ ታሪክ ስትናገር ስለሰማት እንደሆነ ይነግራታል። ሚራም ስለዚህ ነገር አንዳችም ነገር ሳትጠራጠር ሁለቱም በልጃቸው አማካኝነት ችግር ውስጥ ስላሉ ልክ እንደ ተጠቂ አስባው ነበር። ጠዋት ላይ የሚራ ጓደኛ የሆነችውን ኬረን ጨምሮ ቁርስ እየተመገቡ እያለ ኬረን ሳታስበው እንደ አጋጣሚ የቶድ ሸሚዝ ላይ የሚጠጣ ነገር ደፋችበት። እሱም ሸሚዙን ሲያወልቀው ጉዌን በሰውነቱ አቋም ተማርካ ነበር። እንዲሁም ልታጥበው ሸሚዙን በመቀበል ወደ laundry ክፍላቸው ገባች። ነገር ግን ሸሚዙን እያሸተተችው እያለ እንደ አጋጣሚ ሆኖ ኬረን ታያታለች። ምሽት ላይም ጉዌን በድጋሚ ዴቪድን በመምሰል ወደ ሚራ ጋር ትደውልና ልክ እንደ ትላንቱ እሷን ማናገር ትጀምራለች። ከዛም አውቃ ወደ ባለቤቷ ቶድ ጋር በመሄድ ማታ ላይ ሚራ ብቻዋን ስልክ ስታወራ እንዳየቻትና ምናልባት እሱ ላይ የማገጠችበት እንደሆነ ፍንጭ ትሰጠዋለች።
እሱ ግን ሊያምናት አልቻለም ነበር። በዚህም ምክንያት ጉዌን አቅፋው ተሰናብታው መልካም አዳር በማለት ወደ መኝታ ክፍሏ ገባች። ጠዋት ላይም ከሁሉም ቀድማ በመነሳት የሚበሉትን ቁርስ ካዘጋጀች በኋላ ለቶድ የሚፈልገውን ነገር እየሰጠችውና አውቃ እጆቹን እየነካካች ትኩረቱን ለመውሰድ መሞከር ጀመረች። ነገር ግን ጉዌን ከእንቅልፏ ነቅታ ወደዛ ስለመጣች ሊሳካላት አልቻለም። ከጥቂት ደቂቃዎች በኋላ ኬረን ለሚራ ትደውልላትና ለልደቷ አበባዎችን ስለላከችላት እንደምታመሰግናት ትነግራታለች። ሚራ ግን ይህንን ስታደርግ ትዝ ስለማይላት በሰማችው ነገር ግራ እየተጋባች መጥታ ነበር። ኬረንም የመርሳት ችግር በተደጋጋሚ እያጋጠማት ስለሆነ ወደ ሐኪም ቤት ሄዳ ብትታይ የተሻለ እንደሚሆን ትነግራታለች። እንደ እውነታው ከሆነ ግን አበባውን የላከችው ሚራ ሳትሆን ጉዌን ነበረች። እናም ሚራ ደረጃውን እየወረደች እያለ ያዞራትና እዛው ትወድቃለች። ጉዌንም አውቃ ደግፋት ወደ ሶፋው ላይ እንድትቀመጥ ካደረገቻት በኋላ ወደ ሐኪም ቤት ሄዳ መታየት እንዳለባት ትነግራታለች። ሚራ ግን ዛሬ የተፈጠረውን ነገር ባለቤቷና ልጇ እንዳያውቁ እንደምትፈልግ ትነግራታለች። አመሻሽ ላይም ሚራ እዛው ሶፋ ላይ ቁጭ ብላ ልክ እንደተለመደው ከዴቪድ ጋር በስልክ እያወራች ነበር። ቶድና ማክስም ወደ ክፍሉ ሲገቡ ሚራ በስልክ ተጠምዳ እያወራች መሆኑን ይመለከታል። ከዛም የመኝታ ሰዓት እንደደረሰና ወደ ክፍሏ ገብተው እንዲተኙ ጠየቃት። እሷ ግን እያዞራት ስለነበር ጭራሽ እነሱንም በብዥታ ነበር የምታያቸው። እንዲሁም እንደታመመች እንዳያውቅባት ስለፈለገች እንዲሄድና በደቂቃዎች ውስጥ መምጣቷ እንደማይቀር በመናገር ወደ ክፍላቸው እንዲገቡ ታደርጋቸዋለች። እነሱም እንደገቡ ማደንዘዣ እንደተወጋ ሰው እንቅልፏ ይመጣል። ወዲያውኑም ማንነቱን ካላወቀችው ሰው ስለ ዴቪድ መጥፎ ነገርን የሚናገር የጽሑፍ መልእክት ይገባላታል። እሷ ግን በእንቅልፍ ልቧ ስለነበረች ስልኩ እንደያዘችው እዛው እንቅልፍ ወሰዳት። ጠዋት ላይም ባለቤቷ ሊቀሰቅሳት ወደ እሷ ጋር ሲጠጋ ማታ የተላከላትን የጽሑፍ መልእክት ይመለከተዋል። በዚህም ምክንያት ሳይቀሰቅሳት ትቷት ወደ ስራ በመውጣት ይሄዳል። ከሰዓታቶችም በኋላ ሚራ ከእንቅልፏ በመነሳት ወደ ስራዋ ትሄዳለች። ከዛም ለጓደኛዋ ኬረን በደሟ ላይ በተደረገው የላብራቶሪ ምርመራ አማካኝነት በሰውነቷ ላይ ምንም አይነት ችግር እንደሌለ እንዳረጋገጠች ትነግራታለች። ኬረን ግን የላብራቶሪውን ምርመራ አረጋግጣላት የመጣችው ጉዌን መሆኗን ስታውቅ በሌላ ዶክተር ብትታይ የተሻለ እንደሚሆን ሀሳቧን ትሰጣታለች። ይህም እየተፈጠረ እያለ ከትክክለኛው የማህበሩ አባል ዴቪድ የጽሑፍ መልእክት ይገባላታል። መልእክቱም እንደሚለው አካውንቱ hack ተደርጎበት እንደነበርና በእሱ አካውንት ሌላ ሰው እየተጠቀመ እንደሆነ እናም ስለዚህ ነገር ነገ ተገናኝተን እናውራ በማለት የሚገናኙበትን ቦታ ነግሯት ይቀጣጠራሉ። በቀጣዩ ቀን ላይም በቀጠሯቸው መሰረት አንድ ካፌ ውስጥ ከትክክለኛው ዴቪድ ጋር ትገናኛለች። እሱም ጭራሹኑ ልጅ እንደሌለውና እየተሰለለች ስለሆነ ብትጠነቀቅ እንደሚሻል ይነግራታል። ነገር ግን ባለቤቷ እየማገጠችበት እንደሆነ ስለተጠራጠረ በድብቅ እየተከታተላት ነበር። እናም ዴቪድን አቅፋው ስትሰናበቱ ይመለከትና የተጠራጠረው ነገር እውነት መሆኑን እያመነ ይመጣል። በሌላ በኩል ኬረን ደግሞ ለጉዌን በእነ ሚራ ቤተሰብ ላይ እየተጫወተች መሆኑን እንዳወቀችባት፣ ምክንያቱም ከዚህ ቀደም የቶድን ሸሚዝ ስታሸተው ተመልክታ እንደነበር ትነግራታለች። ጉዌንም እንደታወቀባት ሲገባት ኬረንን ሳታስበው ከኋላዋ የአበባ ማስቀመጫ ብርጭቆን በማንሳት ታጠቃታለች። እንዲሁም በመኪናዋ ከከተተቻት በኋላ ከቤቱ ራቅ አርጋ ትወስዳትና አንዳንድ የተለዩ መድኃኒቶችን ስትወጋት እናያለን። ምሽት ላይ ሚራ እራት እያበሰለች እያለ ጉዌን አዘናግታት ወደ ውስጥ በመግባት ሳታያት እየተጠቀመችበት የነበረውን ቢላ አሻራ እንዳይገኝባት አውቃ በጨርቅ ጠቅልላ ሰርቃ ከዛ ክፍል ትወጣለች። ከዛም ቀጥታ ወደ ትክክለኛው ዴቪድ ቤት ትሄዳለች። ምክንያቱም ባለቤቱ ከመሞቷ በፊት የካንሰር በሽተኛ ስለነበረች እሷ ልክ እንደ ነርስ በመሆን ትንከባከባት ነበር። እናም አሁን ላይ ወደ ውስጥ ከገባች በኋላ ከሚራ የሰረቀችውን ቢላ በመጠቀም ዴቪድን ታጠቃውና በቦርሷ ውስጥ ይዛ የነበረውን በብልቃጥ ያለውን ደም ከዴቪድ ሰውነት አጠገብ በመድፋት ከዛ ክፍል ለቃ ትወጣለች። ከጥቂት ሰዓታትም በኋላ ቶድ ሚስቱ እየማገጠችበት መሆኑን ስላሰበ ከመጠን በላይ መጠጥ ጠጥቶና ሰክሮ ወደ ቤት ተመልሶ ይመጣል። ነገር ግን ወደ ውስጥ ሲገባ ያገኛት ጉዌንን ነበር። ጉዌንም አውቃ ደግፋ ወደ ክፍሉ ካስገባችው በኋላ የሴትነት ጥበቧን ተጠቅማ ልታሳስተው ትሞክራለች። እሱ ግን ባለቤቱን አሁንም ስለሚወዳት ጉዌንን ከክፍሉ ለቃ እንድትወጣ አደረጋት። በቀጣዩም ቀን ላይ ሚራ ከእንቅልፏ ስትነሳ ጉዌንና ሐሰተኛው ዴቪድ ሁለቱም ለየት ያሉና ተመሳሳይ ቃላቶችን እየተጠቀሙ ስለነበር ጉዌንን እየተጠራጠረቻት ትመጣለች። በዚህም ምክንያት ከጎኗ ተቀምጦ የነበረውን ውሃ ስትደፋው ውሃው በተቀመጠበት ዕቃ ጫፍ ላይ የመድኃኒቶችን ዱቄት ተበትኖ ታያለች። ጥርጣሬዋም እየጨመረ የመጣው ሚራ ወደ ጉዌን ክፍል በመግባት አንዳንድ ነገሮችን ስትመለከት ከአልጋዋ ስር የተደበቁትን መርዛማ መድኃኒቶች ታገኛለች። ነገር ግን ጉዌን ወደ ቤት ተመልሳ መምጣቷን በመስኮቱ በኩል ስትመለከት ምንም ነገር እንዳልተፈጠረ በማስመሰል ከክፍሉ ወጣች። ጉዌን ግን ሚራ በመድኃኒቱ አማካኝነት አሁን መንቃት ስላልነበረባት እየተጠራጠረቻት መጥታ ነበር። በዚህም ምክንያት በድጋሚ መድኃኒቶችን የቀላቀለችበትን ውሃ ከሰጠቻት በኋላ የማክስ የ therapy ሕክምና ስለደረሰ ወደዛ መሄድ አለብን በማለት ትታቸው ከዛ ክፍል ትወጣለች። ሚራም እቤት ውስጥ ብቻዋን ስለሆነች ጉዌን በሷ ላይ ያደረገችውን ነገር በሙሉ ራሷን ቪዲዮ እየቀረጸች ትናገራለች። ከዛም ለባለቤቷ በመደወል ስለ ጉዌን ማንነት አንዳንድ ነገሮችን ነግራው አሁኑን ወደ ፖሊስ ሄዳ ሪፖርት ልታደርግ እንደሆነ ነገረችው። ነገር ግን ይህንን ብላ ገና ስልኩ እንደዘጋችው ጉዌን ተጠራጥራ ስለነበር ተመልሳ ወደ ቤት ትመጣለች። ሚራ ምንም ነገር እንዳልተፈጠረ ሆና ልጇ ማክስን የት እንዳደረገችው ስትጠይቃት ማክስ ወዳለበት ቦታ ልትወስዳት እንደሆነ በመናገር ሁለቱም በመኪና ጉዟቸውን ይጀምራሉ። እግረ መንገዳቸውንም ጉዌን እንደዚህ ለምን እንዳደረገች መናገር ትጀምርና እሷ ልክ እንደ ማንኛውም አይነት ሰው የቤተሰቦቿን ፍቅር አግኝታ እንዳላደገች እናም በዚህ ምክንያት በእሷና በባለቤቷ ቅናት እንዳደረባትና እንደዚህ አይነት ቤተሰብ እንዲኖራት እንደተመኘች ትናገራለች። በሌላ በኩል ቶድ ደግሞ ወደ ቤት በአፋጣኝ ተመልሶ ሲመጣ እቤቱ ባዶ ሆኖ ነገር ግን የሚራ ስልክ መሬት ላይ ወድቆ ነበር። የተቀረጸውንም ቪዲዮ ሲመለከት ስለ ጉዌን ሁሉንም እውነታ ያውቃል። ሚራ ደግሞ ጓደኛዋ ኬረንና ዴቪድ የተገደሉት በጉዌን አማካኝነት መሆኑን ስትሰማ ልጇ ማክስም የሞተ መስሏት ወደ ወሰደቻት ቤት በአፋጣኝ በመግባት ማፈላለግ ጀመረች። ጉዌን ግን ፈገግ እያለች ወደ እሷ ጋር በመምጣት ማክስ እዚህ እንደማይገኝና የእውነትም የሕክምና ቦታ ላይ እንዳለ ነገር ግን ዴቪድን የገደለችው እሷ ብትሆንም የተገደለበት ቢላ አሻራ የሚያመለክተው ግን አንቺ እንደገደልሽው ነው በማለት ትነግራታለች። ሚራም ይህንን ስትሰማ በአፋጣኝ ከክፍሉ በመውጣት ልታመልጥ ሞክራ ነበር። ነገር ግን በጉዌን አማካኝነት ትያዝና ሁለቱም እዛው መጣላት ይጀምራሉ። ጉዌንም ሚራን መሬት ላይ ጥላት ልትገላት ስትል ሚራ ከጎኗ የነበረውን ዕቃ በማንሳት ጭንቅላቷን ትመታትና ከዛ ክፍል በመውጣት በመኪና ስትሸሽ እናያለን። ቤተሰቦች፣ ደራሲው የፊልሙን መጨረሻ አብራርቶ ሳያሳየን ከቀናቶች በኋላ ሚራ ከባለቤቷ ቶድና ከልጇ ማክስ ጋር ደስተኛ ስትሆን ተመልክተን ፊልሙን እዚህ ላይ እናበቃለን።